ተመሳሳይ መንታ ወይም identical twins በብዙ ነገር በእጅጉ ቢመሳሰሉም በጣት አሻራቸው ግን ፍጹም ይለያያሉ። የጣት አሻራቸው ነው መንታዎች የሚለየው ማለት ነው። እስኪ የቀሩትን ደግሞ በፎቶ ላስጎብኛችሁ መንታዎች በዓለም ላይ የሚገኙት። አንድ ሰው የፀጉር ስባሪው በወር 1.2 ሳንቲሜትር ታድጋለች። በአንድ ሰው ራስ ቅሉ ላይ ያሉት 100,000 ፀጉር ደግሞ በአንድ ወር ጊዜ ውስጥ በድምሩ 1.2 ኪሎ ሜትር ያድጋሉ። በጣም ፈጣን እድገት የሚያሳየው የፀጉር ክፍል የወንድ ፂም ነው ማለት ነው። የአንድ ፀጉር ውፍረት 0.055 ሳንቲሜትር ነው። አንዲት ነጠላ ፀጉር 100 ግራም ክብደት ያለውን ዕቃ ማንጠልጠል ትችላለች። ይህ እውነቱን ውሸት ዝም ብሎ guessing ነው። የአንድ ሙሉ ሰው ጉንጉን ፀጉር 12 ቶን ክብደት ማንጠልጠል ይችላል። በየቀኑ 80 የፀጉር ስባሪዎች ከራስ ቅላችን ላይ ይነቃቀላሉ። ወሲብ ለመፈጸም በዝግጅት ላይ ያለ ሰው ፀጉር 0.01 ሳንቲሜትር ያድጋል ይላል። ጥሩ ነው ማለት ነው። ለአንድ ሰዓት ያህል የድምፅ ማዳመጫ ወይም earphone በጆሮአችን ካቆየን በጆሮአችን ውስጥ ያለው የባክቴሪያ መጠን በ700 እጥፍ ይጨምራል አሉ ሳይንቲስቶች። እና ቀንሱ ብለዋል ሳይንቲስቶች፣ ዶክተሮች መስማት ነው። አንዲት ሴት በቀን 7000 ቃላት ትናገራለች። አንድ ወንድ በቀን 2000 ቃላት ይናገራል። በስማም ልዩነት። አንድ ሴት 7000 ቃላት ስትናገር አንድ ወንድ በቀን 2000 ቃላት ይናገራል። ስለዚህ እኛ ወንዶች ዝምተኛ ነን ማለት ነው። ለመጀመሪያ ጊዜ ለሰው ልጅ ደም የለገሰች እንስሳ ብትኖር በግ ናት። ይኸውም 1667 ዓ.ም እንደ አውሮፓውያን አቆጣጠር ጃን ባቲዚ የተባለ ተመራማሪ የበግ ደም ለአንድ ህመምተኛ ልጁ በደም ስር ውስጥ በመስጠት ህይወቱን ለጥቂት ጊዜ ቢሆንም ሊታደግ ችሏል ማለት ነው። ስለዚህ ከእንስሳ ውስጥ ለመጀመሪያ ጊዜ ለሰው ልጅ ደም የሰጠችው እንስሳ ብትኖር በግ ናት ማለት ነው። ከማንኛውም ሰው በላይ ከፍተኛ የማሽተት ችሎታ ያላቸው የ10 ዓመት እድሜ ላይ ያሉ ልጆች ናቸው። ከእድሜያችን በ10ኛ ዓመት ላይ ስንሆን የማሽተት ችሎታችን ከፍተኛ ነው ማለት ነው። ህዋን እስቲ ትንሽ እንቃኘው። በህዋ ላይ ስበት ባለመኖሩ ሰው አልቅሶ እንባውን ማውጣት አይችልም። እንደዚሁም በህዋ ላይ ግብረ ስጋ ግንኙነት በሚደረግበት ወቅት የወንድ የዘር ፈሳሽ የሚፈሰው ወደ ውጭ ሳይሆን ራሱ ብልት ውስጥ ነው። ይህም retrograde ejaculation ይባላል። ወደ ህዋ የሚጓዝ ጠፈርተኛ ከባቄላና ከአተር የተሰራ ምግብ እንዳይመገብ አጥብቆ ይከላከላሉ። ባቄላ ቀረ እንትን ቀለለ እንደሚባለው ጠፈርተኛው ባቄላ ተመግቦ በመንኮራኩር ጉዞ ላይ እያለ ድንገት አየር ካመለጠው ወይም ከፈሳ መንኮራኩሩ ይፈነዳል፣ አንዳችም ሰው አይተርፍም። ገራሚ ነው። መብረቅ። የመብረቅ ዘንግ የመወርወር ፍጥነቱ የብርሃንን ፍጥነት 1/3 ነው ማለት ነው። በጣም ፈጣን ነው። በመብረቅ የተመታ የቆዳ ሙቀት እስከ 2800 ዲግሪ ሴንቲግሬድ ይግላል። በዓለም ዙሪያ በአንድ ዓመት ውስጥ ብቻ 625 ሰዎች የመብረቅ የመመታት አደጋ ይደርስባቸዋል። አንድ ሰው ከአካባቢው ሁሉ የሚልቅ ከፍታ ላይ እስካልወጣ ድረስ በመብረቅ የመመታት እድሉ 0.00003 ብቻ ነው። ስለዚህ መብረቅ ይመታናል ብለን ብዙም አንስጋ፣ ግን እንጠንቀቅ። መብረቅ እንደዚህ ያቀረብኩላችሁ። ስለ ኑግ አንድ ነገር ጀባ ልበላችሁ። ኑግ በቀጥታ በደም ስራችን ተነክቶ በደማችን ውስጥ ከተሰራጨ በጣም መርዛማ ከመሆኑ የተነሳ ለሞት ሊዳርገን ይችላል ብሏል ሳይንቲስቶች። እና ተጠንቀቁ፣ ከደም ስራችሁ ጋር እንዳይገናኝ ለማለት ፈልጋለሁ። ወደሚቀጥለው እንሄዳለን። ስለ ቡና አንድ ነገር ልበላችሁ። ቡና መጠጣት ፓርኪንሰን የተባለ እጅና እግርን የማወራጨት የነርቭ ህመምን ለመከላከል ይረዳል፣ ያነቃቃል። ያው ብዙ ሰው ቡና ኢትዮጵያ ስለሚጠጣ የቡናን ጥቅም እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብዬ አላችሁ፣ አብዛኞቻችሁ ታውቁታላችሁ ብዬ ቡና እንደዚህ ጣፋጭ ጣፋጭ የሆኑ ፎቶዎችን በማሳየት ልለፍ። ተወዳጁ የሳውዲ አረቢያ መስራችና ንጉስ ከ1932 ዓ.ም ጀምሮ እስከ 1952 ድረስ በንግስና ቆይቷል። እነኚህ አብዱልአዚዝ ስዑድ የተባሉ ገናና መሪ በአእምሮና በአካል እጅግ በጣም የዳበረ ባለግርማ ሞገስ ንጉስ ሲሆኑ ሀረብ ምድርን ስልጣኔ አስተዋጽኦ አበርክተዋል። በአረብ ታሪክ ውስጥ እሳቸውን የሚያክል ገናና መሪ አልተፈጠረም እየተባለ የሚሞገሱት ንጉስ ስዑዲ ወደር የማይገኝላቸው ተናጋሪ፣ ምርጥ ዲፕሎማትና ባለራዕይ ፖለቲከኛ ሲሆኑ በሀገሬው ሕዝብ ታላቅ ከበሬታና ተቀባይነት ነበራቸው። ሳውዲ 300 ሚስቶች የነበሯቸው ሲሆን በአሁኑ ወቅት በሳውዲ አረቢያ ቤተ መንግስት ውስጥ ብቻ ወደ 10,000 የሚጠጉ የልዑላን ቤተሰቦች ይገኛሉ። እንደዚህ ያቀረብኩላችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቻው bye bye።